የሀገራዊ ምክክር ኮሚሽን የተለያዩ ቅድመ ዝግጅቶችን እያደረገ ሲሆን በቀጣይ ዓመት ህዳር ላይ ምክክሩን ይጀምራል። ኮሚሽኑ ወደ ውይይት ከመግባቱ በፊት ግን ሁሉም ኢትዮጵያዊ መንገዱን ሊያመቻችለት እንደሚገባ ነው ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የአርባ ምንጭ ዩኒቨርሲቲ የሕግ ባለሙያ የሆኑትና የጋሞ ዲሞክራሲያዊ ፓርቲ ኃላፊ የሆኑት የገለጹት።
አገራዊ ምክክሩ ኢትዮጵያ ለገባችበት ውስብስብ ችግር መፍትሄ ነው ተብሎ ይታሰባል። መልካም ነው። ለዛ መጀመሪያ መሆን ያለበት አሳታፊ መሆን አለበት። ሁሉም ይመለከተኛል የሚል ሰው ወደ ምክክሩ መምጣት አለበት። የትኛውም ቡድን የትኛውንም አይነት አቋም የያዘ ወደ ምክክሩ ቢመጣና አቋሙን የራሱን እይታ ቡድናዊውም አገራዊ ከአገር ወዴት መሄድ እንደሚፈልግ የሚፈልገውን ሀሳቡን ሁሉም ሰው ሀሳቡን ይዞ ወደ ጠረጴዛው ዙሪያ ወደ ምክክሩ ቢመጣ በጋራ ሀሳቦች ሁሉም ወጥቶ ከዛ ውስጥ የተሻለው ሀሳብ ብዙሃን የሚቀበሉት ሀሳብ ለሀገር ደህንነት፣ ለሀገር ሰላም፣ ለሀገር እድገት፣ ለሀገር ቀጣይነት ሊጠቅም የሚችል ሀሳብ ቢወጣ መልካም ነው።
አንድ ሀገር እንዳለችን ይሄ እድል ካመለጠ እንደምንጎዳ በማስረዳት በሰላማዊ መንገድ ምክክሩን ለሚያካሂደውና ፋሲሊቴት ለሚያደርገው ለሀገራዊ ምክክር ኮሚሽኑም ሆነ ለመንግስት ምክር በመስጠት ድጋፍ በማድረግና መንግስትም ለነዚህ በሰላማዊ መንገድ ለሚታገሉ አካላት እንቅፋቶቹን ለማስወገድ ጆሮ መስጠትና ተገቢ ምላሽ መመለስ መስጠት አለበት የሚል እምነት አለኝ።
የጋሞ ዲሞክራሲያዊ ፓርቲ ውይይቱን ከማጣጣል ይልቅ ቀርቦ መወያየትና በጋራ ለሀገር እድገት መፍትሄ መፈለጉ ነው የሚበጀን ብሎ እንደሚያምን ያነሱ ሲሆን፣ ሀገራዊ ምክክሩ ስኬታማ እንዲሆን የምክክሩ አካል በመሆን የፓርቲው አባላትና ደጋፊዎችም ለሀገር ገንቢ የሆኑ ሀሳቦች በማቅረብ ንቁ ተሳታፊ እንዲሆኑ እየተሰራም እንደሚገኝ ያነሳሉ።
እኛ እንደ ፓርቲያችን ጋዴፓ እቺ ሀገር ወደ ሰላም፣ ወደ እድገት፣ ዓለም ወደ ደረሰበት ዜጎቿ ከዚህ ዓለም ከኢትዮጵያ ከተፈጥሮ ሀብት ተጠቅሞ በመልካም አስተዳደር ተዳድረው ኢኮኖሚው በልጽጎ አገር ሰላም ሆና የአገር ሉዓላዊነት አንድነቷ ተጠብቆ ዲሞክራሲያዊ የሆነ አስተዳደር ፍትህ እንዲሰፍን ሁሉም ሰው በሀሳብ በላይነት ቢያምን።
የትላንት ጥፋትን ያለመድገም የምነሱ ሀሳቦችን አይቶ ገምግሞ ከመርህና ከአሰራር ከመመሪያ ጋር ማስኬድ ነው እንጂ በዛው ምን ያመጣሉ በሚል መቀጠሉ ተገብነት የለውም። ስኬታማነቱንም ይሸረሽረዋል፣ እንቅፋት ይሆንበታል እና ስህተት ናቸው፣ ክፍተት ናቸው ብሎ ሌላው አካል የሚያሳየውን ሌላው ተቀብሎ ወይም በምክንያት ከሆነ አሳምኖ በጋራ መስራቱ ነው ለውጤታማነቱና ለስኬታማነቱ መሰረት የሚሆነው።
ሀገራዊ ምክክሩ ገና ሳይጀምር እንከን እየፈለጉ ከማጣጣል ይልቅ በውይይቱ ተሳትፎ ሰላማዊ ትግል ማድረግና በክፍተቶቹ ላይ መወያየት ያስፈልጋል ያሉ ሲሆን፣ ሁሉም ኢትዮጵያውያን ለኮሚሽኑ ድጋፍ በማድረግና ሀሳብ በማዋጣት ሀገራዊ ኃላፊነቱን መወጣት አለበትም ብለዋል።
ሁሉም አካል ያገባኛል የሚል፣ ይመለከተኛል የሚል ባይዞ የማይመለከተው ዜጋ የለም፣ የማይመለከተው ሰው የለም። እንደ ዜጋ እያንዳንዳችን የምናዋጣው ሀሳብ ለዚች ሀገርም ለሚመራው መንግስትም ለቀጣይ ትውልድም ይጠቅማልና መደመጥ አለበት። የምነሳው ሀሳብ መደመጥ አለበት። ተገቢው ምላሽ መሰጠት አለበት። በማጣጣል የሚመጣ ነገር የለም።
ከሁሉም የሚጠበቀው የግድ እኔ ያስኩት ሀሳብ ወይም የኔ ቡድን የያዘው ሀሳብ የግድ የሀገር ሀሳብ መሆን አለበት የሚል አቋም ሊኖር አይገባም። ሀሳብ መልካም የሆነ ሀሳብ ነው ብሎ ሁሉም ቡድን ሁሉም ግለሰብ የራሱን ሀሳብ ይዞ ይመጣል። ሀሳቡ በሌሎችም እይታ በአገር እይታ ለአገር ከሚጠቅመው ፋይዳ ዓለም ዛሬ ካለበት በ21ኛው ክፍለ ዘመን ካለው አስተሳሰብ አንጻር ተመዝኖ ለሀገር ጠቃሚ የሆነ ሀሳብ እንዲወጣ ነው የሚፈለገው።